ነቢይ ዮናታን ቤተክርስቲያን አሁን ከሰዓት አገልግሎት አለውና ወደዛ ሲሄድ ጠርቶኝ የሚቀጥለው 15 ቀን ሐዋሳ እናስመርቅላታለን፣ ዛሬ ደግሞ በ50 ሺህ ብር አንዱን እንገዛለን ብሎኝ ደግሞ ነግሮኝ ነው የሄደው።
ቁጭ ብዬ እጄን እንደዚህ ጭንቅላቴ ላይ ጭኜ የአብርሃም አምላክ የይስሐቅ አምላክ አባቴ የሚጠራ አድነኝ አድነኝ እንዳይዙኝ እንዳይዙኝ እላለሁ እና እጮኻለሁ። በቃ ካሁን ካሁን እኔ የምጠብቀው እየጮኩኝ ካሁን ካሁን እጃቸው ያዙኝ የሆነ ነገር አደረጉኝ ምናምን ነው የምፈራው።
በዚህ ሰዓት ሁለት አዲስ ሰበር መረጃዎችን ይዘንላችሁ መጥተናል። የተወዳጇ ዘማሪ ዘርፌ ከበደ ጸድቅ ያለው የተሰኘው አልበም በድጋሚ ሊመረቅ እንደሆነ ተሰምቷል። በሌላ በኩል ከሴተኛ አዳሪነት ተነስታ እስከ አገልጋይነት የተጓዘች ድንቅ ሴትን የሚተርክ መጽሐፍ ተመርቋል። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በዚህ የመረጃ ሰዓታችን የዘርፌ አዲስ አልበም በድጋሚ በሐዋሳ አዲስ ኪዳን ካህናት ቤተክርስቲያን ሊመረቅ እንደሆነ የሚገልጽ መረጃ እነግራችኋለን። እስከ ፍጻሜው አብራችሁን ቆዩ። ከሰሞኑ በ Faith Bible International ቤተክርስቲያን ሚራክል አጥቢያ የተወዳጇ ዘማሪ ዘርፌ ከበደ አልበም ጥሪ የተደረገላቸው በርካታ እንግዶች በተገኙበት መመረቁ ይታወሳል። በምርቃቱ መሰናዶ ላይ በርካታ አገልጋዮች የታደሙ ሲሆን ብዙዎችም ከፍተኛ ቁጥር ባለው ገንዘብ አልበሙን ገዝተዋል። በመርሃ ግብሩ ላይ የእግዚአብሔርን ቃል ያካፈለው የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋይና ባለራዕይ አገልጋይ ዮናታን አክሊሉ አልበሙ በድጋሚ በሐዋሳ እንደሚመረቅ በመድረኩ ተናግረዋል። ጉዳዩን ለማጣራት ባደረግነው ጥረት ሰኔ 5 በአዲስ ኪዳን ካህናት ቤተ ክርስቲያን እንደሚከወን ያረጋገጠን ሲሆን ጉዳዩ የመዝሙር አልበም ምርቃት ሳይሆን የአልበም ስርጭት ወይም ልዩ የአምልኮ መሰናዶ እንደሆነ ለማረጋገጥ ችለናል። ያሳለፍነው እሁድ በድምቀት የተመረቀው ጽድቅ ያለው አልበም በድጋሚ በሐዋሳ አዲስ ኪዳን ካህናት ቤተ ክርስቲያን ለስርጭት ይበቃል። ለማንኛውም ዝማሬውን ገዝታችሁ እንድታዳምጡት እንዲሁም በሰኔ 5 በአዲስ ኪዳን ካህናት ቤተ ክርስቲያን ሐዋሳ በአምልኮ ላይ እንድትገኙ ጋበዝናችሁ። አሁን ወደ ሌላ መረጃ እንለፍም።
ጽድቅ ማለት ከዚህ በፊት ኃጢአት አድርገ አታቅም ተብሎ ሲባልልህ ማለት ነው። ከዚህ በፊት ኃጢአት አድርገ አታቅም ተብሎ ሲቆጠርልህ ማለት ነው እንጂ ፋይል ተይዞ ስትሸኝ ማለት አይደለም። እና የሁላችንም የጽድቅ ደረጃ እኩል ነው። የማንም ጽድቅ ከማንም ጽድቅ አይበልጥም አያንስም። አንዳችን በላርጎ አንዳችን በኦሞ አልታጠብንም። የታጠብነው በክርስቶስ ኢየሱስ ደም ነው። ስለዚህ የአገልጋዮች እና የተገልጋዮች የሚባል የጽድቅ ደረጃ የለም። ጽድቃችን ደግሞ ክርስቶስ ነው። ከዚህ በኋላ እኛ የመርገም ጽድቅ የለንም። ጽድቃችን ክርስቶስ ነው የሚል ሰው አሜን ይበል። ደግሞ የሚገርመው ጸድቀን ነው እንጂ የምንኖረው እየጸደቅን አይደለም የምንኖረው። አለቀ።
ምናልባት የዛሬ ስንት ዓመት እንደሆነ አላቅም። እኔ ረዥም ዓመት ነው እዚህ ቦታ የቆምኩት። የሚያስታውስ ሰው ካለ አላቅም። እዚህ ጋር ቆምኩኝና የዛሬ ሳምንት የምታገለግለን እህታችን ዘማሪት ዘርፌ ነች አልኩኝ። የሚያስታውስ አለ? አዎ። እና ገና ሲዲዋ በወጣ ሰሞን ነበር እና ሰማሁትና ተደሰትኩ። ድምጿም ደስ ይላል። ለየት ያለ ድምጽ ነው ያለው። የዚህ የእኛን አገር ቃና የያዘ ነው። ማለት እኛ ከብዙ ነገር ሰምተን ከመጣንበት አንጻር በጣም የምንወደው አይነት ነው። እኔ በበኩሌ ደስ ይለኛል፣ በጣም ደስ ይለኛል። ክብር ለኢየሱስ ይሁን። እንደገና ደግሞ ያሬዳዊው ነገርም ደስ ይላል። ክብር ለኢየሱስ ይሁን። ጌታ ለምድራችን የሰጠው አንዱ ጸጋ ነው። አሜን ነው። እና ስትዘምረው ደስ አለኝ። ከዛ በኋላ ደግሞ መዝሙሯ ደግሞ የሳሮኑ ጽጌረዳ ምድረ በዳ ያን የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ፣ ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ የኔ። እሺ፣ ጌታ የተመሰገነ ይሁን። ይሄንን የመሰለ ድንቅ መዝሙር ስሰማ በቃ ነፍሴ ተደሰተች። ከዛ እዚህ መድረክ ላይ ወጣሁና ልክ እንደዚሁ በተሰበሰባችሁት ጉባኤዎች ፊት አንድ ነገር ተናገርኩኝ። የሚቀጥለው ሳምንት እህታችን ዘርፊ ታገለግላለች። ሰው ሁሉ ማለት እኔም serious ነው ተናግሬ የወረድኩት፣ እኔም ደግሞ ከልቤ ነው ወረድኩኝ። ሄድኩኝ። የሚቀጥለው ሳምንት አገር ጠቅላላ መጥቶ አገር አገር ተሰብስቦ እኔም ቃል በገባሁት መሰረት ዛሬ እህታችንን ዘርፌ ጋብሻለሁ፣ እሷ ታገለግለናለች ብዬ ወደ መቀመጫ ሄድኩኝ። ሲዲዋ ተከፈተ። ጌታ ምስክሬ፣ ሲዲዋ ተከፈተ። ልነግራችሁ አልችልም። ይኸው ደፈን አድርገን አምልከን መድረኩ ላይ አንድም ምንም አይነት ሰው የለም። ወደ ሶስት መዝሙር በእህታችን ዘርፌ ተገልግለን ከዛ አንድ ነገር ተናገርኩኝ። በቅርብ ጊዜ እህታችን ዘርፌን አዳኝና ጌታ የሆነውን ጌታ ወደ ሕይወቷ ታስገባለች። በዘላለም ሕይወት መዝገብ ላይ ስሟም ይጻፋል። እዚህም መድረክ ላይ መጥታ ታገለግለናለች ብዬ ትንቢት ተናገርኩ። እንዴት እንደሆነ አላቅም። ይኸው ዛሬ እሷ እዚህ መድረክ ላይ እያገለገለች ነው።
ለዚህ ሰዓት የምነግራችሁ ሌላኛው መረጃ ያልተጠበቀ ተስፋ የተሰኘ አዲስ በእውነተኛ ታሪክ ላይ ተመስርቶ የተጻፈ መጽሐፍን የተመለከተ ይሆናል። ከግለ ታሪክ ዘውድ የሚመደበውና በሐዋርያ መሰረት ተጽፎ የተዘጋጀው ይህ መጽሐፍ ከሰሞኑን በሳፊር አዲስ ሆቴል የጸሐፊዋ ወዳጆች በተገኙበት በድምቀት ተመርቋል። አዳባ የተባለች ገጠራማ አካባቢ በግብርና ውስጥ ከተሰማሩ ወላጆች የተገኘችውና ለወላጆቿ 11ኛና የመጨረሻ ልጅ የሆነችው ጸሐፊዋ ከጎዳና ተዳዳሪነት እስከ ዓለም አቀፍ ጉዞና አገልጋይነት የተካሄደበትን እጅግ አስተማሪ የግል ሕይወትን የሚያስቃኝ ታሪክ በአማረ አጻጻፍ ተርከዋለች። ያልተጠበቀ ተስፋ የተሰኘው ይህ መጽሐፍ የራስ በምትላቸው ወገኖች ዘንድ አለመፈለግንና መገለልን አንስቶ ኑሮን በጎዳና እስከ ማስቀጠል በፈተና የታጀበና ተስፋ መቁረጥ የስብራትን ጉዞ የሚያስቃኝ፣ ድካምን ሁሉ አሸንፎ መውጣት እንደሚቻል የሚያስቃኝ መጽሐፍ ነው ተብሏል። በቤተሰቦቿ ያለመፈለግ ስሜት ውስጥ የነበረችው ጸሐፊ የማንነትን ፍለጋ የምታደርገውን ትግልና ውጣ ውረድ በመጨረሻ ከብዙ መከራ በኋላ የምታስበው ግብ ላይ መድረሷን ይተርካል። በ13 ዓመቷ የአዲስ አበባ ጎዳናዎችን ለማደሪያነት ተጠቅማቸዋለች። የአፍላ ዕድሜዎቿን እጅግ ከባድ በሆነ ሱስ ውስጥ ተዘፍቃ ሳትፈልግ ገላዋን እስከ መሸጥ የሴተኛ አዳሪነት ሕይወት ውስጥ ጭምር ገብታ በርካታ መከራዎችን አሳልፋለች። ከወደቀችበት ተነስታ ከጎዳናና ከተደበቀችበት ጭስ ወጥታ እስከ ዓለም አቀፍ ሞዴልነት ድረስ ተጉዛለች። ይህንን ሁሉ መከራ ከተቀበለችበት ተነስታ ወደ አዲስና ወደ ተሻለ ወደ ተሻገረችበት አዲስ ሕይወት የተጓዘችበትን መንገድ ተርከዋለች። ጸሐፊዋ እንደምትለው ከውድቀቷ ተነስታ በመጨረሻም የፈጠራትን አምላክ ለማመስገን ስትል ይህንን መጽሐፍ እንደከተበችም ተናግራለች። ታዲያ ይህ ተወዳጅና ልብ አንጠልጣይ ታሪክን የያዘው መጽሐፍ ነው። በዚህ በያዝነው ሳምንት የአብያተ ክርስቲያናት መሪዎችና ተጋባዥ እንግዶች የጸሐፊዋ ወዳጆች በተገኙበት በድምቀት የተመረቀው። መጽሐፉን ገዝታችሁ እንድታነቡት እናበረታታችኋለን። የአሁኑ አገልጋይ ጸሐፊ የአብ ልብ የተሰኘ ዓለም አቀፍ ሚኒስትሪ እየመራችና ድሆችን በመደገፍ የጎዳና ላይ የወንጌል ስርጭት እየሰራች በካናዳ ከ13 ዓመት በላይ እየኖረች ነው። ምንም እንኳን እናትና አባቷ ወደ ጌታ ቢሰበሰቡም ከቤተሰቦቿ ጋር እርቅን የፈጸመችና የሁለት ልጆች እናት ሆና ያንን የመከራ ዘመን ረስታ እየኖረች ትገኛለች። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉ ውድ ቤተሰቦቻችን በድጋሚ በአዳዲስ መረጃዎች ተመልሰን እስክንመጣ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። በድጋሚ እስክንገናኝ ሰላም።
ቁ ብዬ እጄን እንደዚህ ጭንቅላቴ ላይ ጭኜ የአብርሃም አምላክ የይስሐቅ አምላክ አባቴ የሚጠራ አድነኝ አድነኝ እንዳይዙኝ እንዳይዙኝ እላለሁ እና ጮኻለሁ። በቃ ካሁን ካሁን እኔ የምጠብቀው እየጮኩኝ ካሁን ካሁን እጃቸው ያዙኝ የሆነ ነገር አደረጉኝ ምናምን ነው መፈራራት። እና ትንሽ ደቂቃ በኋላ ዞር ስል የት ሄደች፣ የት ገባች፣ የት ገባች እያሉ ተያይዘው ሲሄዱ አያለሁ። እያዩዋቸው ይሄዳሉ፣ አያዩኝም። እና ከጀርባ የነበርኩበት አጥር ጀርባ ድምፅ ይሰማኛል። የሆነ ድምፅ የማላውቀው ቋንቋ የሚወራ ይሰማኛል። እና ምንድን ነው ምናምን ብዬ ዞር ብዬ እንደዚህ በቀዳዳ ቆርቆሮ ሳይ ትልቅ አዳራሽ ነው እና አዳራሹ ሰዎች የሉም፣ ወንበር ወንበር ነው የሚታየኝ። እንትኖች ትልቅ ክፍት ቆርቆሮ በር አለው እና እዚህ ገብቼ ለምን አልቀመጥም ተመልሶ ከሚይዙኝ ብዬ ቀስ ብዬ ገባሁኝና መሬት ላይ ተቀመጥኩ። ትልቅ አዳራሽ ነው እና አዳራሹ stage አለው እና በእንጨት እንደዚህ የቆመ ትልቅ መስቀል አለው። መስቀሉ ትንሽ ካና ይገባኛል። ኢትዮጵያዊ ስትሆኚ ታውቂያለሽ፣ ሀበሻ ስትሆኚ ግን ያው ትርጉሙ detail ነገሩን አላውቅም እና ምን ውስጥ እንደገባው አላውቅም። ጽሁፍ አለው ግን አማርኛ ማንበብ አልችልም ያለ እና ያ ውስጥ ከገባውም በኋላ ሰው የለም፣ ግን ቁጭ እንዳልኩኝ የሆነች እናት ከኋላ ትመጣና ታየኛለች። በጣም ደስ የምትል ፈገግታዋ የሚማርክ በቃ እናት ናት። እና ፈገግ እያለች መታ አይታኝ ተመልሳ ትገባለች። እኔ ውስጤ ፍርሃቴ ከአሁን ከአሁን ዱርዬ ነሽ ውጪ ብላ ታባርረኛለች ብዬ ነው፣ እነዛ ልጆች እንዳይዙኝ ፈልጌ። እና ተመልሳ መታ ሰላም ነው ደህና ነሽ ምናምን ትለኛለች። አዎ ደህና ነኝ ምናምን። At that time እኔ እናትም ራሴው ነኝ፣ አባትም ራሴው ነኝ። ራሴን protect ማድረግ ሰው የሚመጣ ሁሉ የሚጎዳኝ ነው የሚመስለኝ። የሚመጣ ሁሉ በቃ የሆነ ነገር እኔ ለማጥፋት የመጣ ነው የሚመስለኝ። ምክንያቱም all my life ስሸሽ ነው የኖርኩት እና በጣም እፈራለሁ። ሰው ሲያወራኝ ለምንድን ነው የምታወሪኝ? የምፈልገው ነው። ምንም መልካም ነገር ብታደርጊልኝም የሆነ ነገር አስበሽ እንደሆነ ነው የማስበው። በቅንነት አልቀበለው። ምክንያቱም በጣም ተጎድቼ ስሮጥ ብቻዬን ስለነበረ እንትን ያልኩት። እና anyway መታ በጣም በሚገርም ፈገግታ ደህና ነሽ ምናምን ስትለኝ መጀመሪያ አዎ ሰላም ነው ምናምን አልኳት። ግን በጣም ቀረብ ብላ በእናትነት ደህና ነሽ፣ የት እንዳለሽ አውቀሻል ምናምን በጣም በሚማርክ እናትነት ስትለኝ አልቻልኩም። የሆነ ድስት እንደገነፈለ ታውቂያለሽ፣ ከውስጤ እንዲህ ብሎ እንባዬ ወጣ። ዝርግፍ አደረኩት። ማለት ማንም እንደዛ serious በሆነ ጠይቆኝ አያውቅም። እንደዛ በፍቅር ጠይቆኝ አያውቅም። እንደዛ አይነት ፈገግታ ማንም አሳይቶኝ አያውቅም። መታ እቅፍ አደረገች። እቅፍ አድርጋ የት እንዳለሽ አውቀሻል አለች። አይ አላወኩም። አይዞሽ ያለሽው safe ቦታ ነው። ይሄ ሙሉ ወንጌል ቤተክርስቲያን ይባላል። የአማኞች ህብረት ቤተክርስቲያን ነው። አይዞሽ አሁን ያለሽው ሰላም ቦታ ነው። ጌታ ይወድሻል አለችኝ። እግዚአብሔር ይወድሻል፣ ጌታ ይወድሻል፣ እግዚአብሔር በአንቺ ዓላማ አለው። አይዞሽ ምናምን በአጋጣሚ አልመጣሽም።